ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ቆንጆ የጥቅል ጎመን በስጋ አሰራር፣ እኔ special ጥቅል ጎመን በስጋ ብየዋለሁ። በጣም ጣፋጭ፣ በጣም ተወዳጅ የሆነ አሰራር ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን like በማድረግ፣ ቻናሉን subscribe በማድረግ እንዲሁም share እያደረጋችሁ ሙሉ ቪዲዮውን አብራችሁኝ ተከታተሉ። አመሰግናለሁ። እዚህ ጋር ለመስራት ያዘጋጀኋቸው እቃዎች አሉ። ዘይት፣ ሽንኩርት፣ ቲማቲም፣ ነጭ ሽንኩርት፣ ጨው፣ ጥቅል ጎመን በትልልቁ የተከተፈ ቃሪያ፣ ሮዝመሪ፣ የተከተፈ ስጋ ወይም የደቀቀ እና ቅመሞች አሉኝ። እና ሁልጊዜም መጥበሻችንን ጋል አድርገን ከስጋው ስለሆነ የምጀምረው ትንሽ መጥበሻው እንደጋለልኝ ሞቅ እንዳለ የተወሰነ የአትክልት ዘይት sunflower ዘይት አረጋለሁኝ። ከዛ የተወሰነ ሰዓት በደንብ አግለዋለሁ። በጣም ነው የምትወዱት ጥቅል ጎመን። በነገራችን ላይ ከብዙ ነገር ጋር መሰራት የሚችል የምግብ አይነት ነው። በዚህ መልኩ ደግሞ ሰርታችሁ ብትሞክሩት በጣም ትወዱታላችሁ። እና ዘይታችን ሲግል እንግዲህ ስጋውን ጨምረን በደንብ እንጠብሰዋለን። ጥብስ ማለት አለበት። ምንም አይነት ውሃ የምንጠቀመው ነገር የለም። ሁሉንም ነገር እስከ መጨረሻው ሙሉን ቪዲዮ ነው የቀረጽኩላችሁ፣ ተከታተሉት። በጣም ነው ጣዕሙን የሚያሳምረው፣ ትወዱታላችሁ። መጨመር ማትፈልጋቸውን ነገሮች እያያችሁ መቀነስ ትችላላችሁ። እኔ በተጠቀምኩትን መሰረት መስራት ትችላላችሁ። በጣም ተወዳጅ ጣፋጭ ነው። በዛ ላይ ፈጣን የሆነ የጥቅል ጎመን በስጋ አሰራር ነው። ስጋችን እንዲህ እንደምታዩት ከለሩ እስከሚቀየር በደንብ እያበሰልኩት ነው። ለቻናሌ አዲስ ከሆናችሁ እዚህ ድረስ መታችሁ ቪዲዮን ከወደዳችሁት like፣ ለቻናሉ አዲስ ከሆናችሁ subscribe እንዲሁም ደግሞ share እያደረጋችሁ ሙሉ ቪዲዮን እዩት። ከዛ ስጋችን በዚህ መልኩ የራሱን ወዝ የጨመርኩትንም ዘይት በደንብ እስኪተፋ ድረስ እንደዚህ ከላይ አምጥቶ የነበረውን አረፋ የሚመስል ነገር እስከሚያጠፋ ድረስ በደንብ እናበስልና ከዛ slice አድርገን የከተፍነውን ቀይ ሽንኩርት እንጨምራለን። እዚህ ጋር የባሮ ሽንኩርት ካላችሁ የባሮ ሽንኩርት መጠቀም ይቻላል። ሁለቱንም ማድረግ ይቻላል። እና እሱን ከጨመርን በኋላ ውሃ እንደነገርኳችሁ አንጠቀምም። ጥብስ እናደርገዋለን። Golden እስከሚሆንልን በደንብ ነው የምንጠብሰው። እና እንደዚህ እንደምታዩት ትንሽ heat ኡን ቀነስ አድርጌዋለሁ እንዳያቃጥለው። በእርግጥ ድስቱ አይዝም፣ ግን እንዳይቃጠል ትንሽ heat ኡን ትንሽ ቀነስ አድርጌ በደንብ ሽንኩርቱን ሽታው ደስ የሚል እስከሚሆን ድረስ እጠብሰዋለሁ። የግድ ጣዕሙ እንዲያምር የጥቅል ጎመን በስጋ ጥብስ ስለሆነ የምንሰራው ጠበስ ያለ ስለሆነ የግድ ከለሩ እስከሚቀየርልኝ እንዲህ እንደምታዩት በደንብ በቃ እጠብሰዋለሁ። ያን ያህል ደቂቃ የማይወስድም ትንሽ ስለሆነ እየሰራ ያለሁት። ከዛ ቲማቲማችንን እናደርጋለን። ቲማቲም የራሱ ውሃ ስላለ ስንጠብስ የቆየነውን መልሶ ውሃ እንዳያደርግብን የጠበስነውን እንዳያበላሽ ምን እናደርጋለን? መሀል ላይ ድስቱን ከፈት ከፈት አድርገን መሀል ላይ አድርጋችሁ ከዛ ሳትቀላቅሉት የራሱን ውሃ እንዲመጥ absorb እንዲያደርገው የተወሰነ ሰዓት ከድናችሁ አቆዩት። እንዲህ steam እየሆነ በራሱ ነው መብሰል ያለበት እና ውሃውን መምጠጡን check ካደረጋችሁ በኋላ ትቀላቅሉታላችሁ። እና የጨመርነውንም ቲማቲም የተወሰነ ደቂቃ አብረን እንጠብሰዋለን። ሁሉም ነገር ያ እንደ መቀቀል ሳይሆን እንደ ጥብስ ነው የምናደርገው። እና ቲማቲም ጥቅል ጎመን ላይ የማትወዱ ከሆነ አለመጨመር ይቻላል፣ ግን የተለየ ቃና ነው የሚሰጠው። እኔ ከዚህ በፊት በሽንኩርት ብቻ ነበር ምሰራ የነበረው። አሁን ግን ቲማቲም ስጨምር wow በጣም ነው የወደድኩት። እዚህ ጋር ድንቻችንን ነው የጨመርኩትኝ። ድንችም ያ optional ነው፣ አለመጨመር ይቻላል። ግን more በጣም ነው ጣዕሙ ጥቅል ጎመን በድንች ሲሆን በጣም ነው ጣዕሙ ደስ የሚለው። የምትወዱ ከሆነ ጨምሩ። እና ድንቹን ከጨመርን በኋላ የራሱን steam የራሱን እንፋሎት እየተጠቀምን ስለሆነ የምናበስለው የተወሰነ ከደን እያደረግን ጥብስ አይነት አበሳሰል እንዲበስል እንጠብቀዋለን። እጃችሁ መለየት የለበትም። ሌሎቹ ነገሮች ደቀቅ ያሉ ስለሆኑ እንዳይቃጠሉ ምንጨምረው ውሃ ስለሌለ በራሱ እንፋሎት ስለሆነ የምናበስለው ቶሎ ቶሎ ከፈት እያደረጋችሁ አማስሉት። የግድ ይይዝብናል ካላችሁ ግን የውሃ መጠናችሁን ሳታበዙ የተወሰነ ሞቅ ያለ ውሃ ቀዝቃዛም ቢሆን ማድረግ ይቻላል። ጠብ ማድረግ ትችላላችሁ። እዚህ ጋር የጨመርኩት እርድና ሚጥሚጣ ነው። እርድና ሚጥሚጣ፣ እርድና በርበሬ ማድረግ ይቻላል። እኔ የእርድ ጣዕም ብዙም አልወደውም።
ብዙም ስለማልወደው ከሚጥሚጣ ጋርና ወይ ከበርበሬ ጋር ሲሆን ቃናው ደስ ይላል። Color ኡም ደግሞ በጣም ያሳምራል እና እርድ አላበዛውም። ትንሽ ነው ያደረኩት። ትንሽ የሚጥሚጣ አደረኩኝ። በጣም ነው color ኡን በአንዴ የቀየረው። በአይን የምታዩት ደግሞ በጣም ነው የሚያምረው። የቃሪያው የሚጥሚጣ ቃሪያው ደግሞ ዱቄቱም የማቃጠሉ ጣዕም ትንሽ ጣዕም እንዲኖረው ደስ የሚል taste እንዲኖረው ያደርግልናል። ስለዚህ ካላችሁ ጨምሩ፣ ከሌለ ግዴታ አይደለም። እንደዚሁ መስራት ይቻላል። እና እንዲህ እንዳያችሁት እጄ ለሰከንድ ነው በቃ እያሳረፍኩኝ ቶሎ ቶሎ እየከፈትኩኝ በራሱ እንፋሎት ሳበስለው የቆየሁት። እንዳልኳችሁ ጊዜ እንዲወስድ ካልፈለጋችሁ ውሃ ማድረግ ይቻላል፣ ግን ውሃ መጥናችሁ። ከዛ እዚህ ጋር ጨው ጨመርኩኝ እና ቅመሞቹ ኮረሪማ፣ ቆንዶ በርበሬ እና ተፈጭቶ የደረቀ የነጭ ሽንኩርት ዱቄት ነው የጨመርኩትኝ። ካላችሁ ጨምሩ፣ ከሌላችሁ ያው ምንም ችግር የለውም። ክኖርም ቢሆን መጨመር ይቻላል ወደ መጨረሻ አካባቢ። እነዚህ already ቤት የተዘጋጁ ስለሆነ ለዛ ነው ቀደም የጨመርኩት። ክኖር ሲሆን ከበሰለ ሊወጣ serve ሊደረግ ከደረሰ በኋላ ነው ክኖር የሚደረገው። እና ድንቹን check እያደረኩ ነበር፣ በስሏል። ጥቅል ጎመኑን በጣም ረጅም ሰዓት እሳት ላይ ማቆየት ስለማልፈልግ ድንቹ እስከሚበስል በደንብ አብስየዋለሁ፣ አቆይቼዋለሁ። ከዛ መብሰሉን በማማሰያው check ካደረኩ በኋላ አጥቤ ከትፌ ያስቀመጥኩት ጥቅል ጎመን ነበረ፣ እሱን ጨመርኩኝ። አከታተፉ እናንተ በተመቻችሁ ማድረግ ድቅቅም እንደ ስጋው ማድረግ ይቻላል። እንደዚህ አድርጋችሁ ደግሞ የሰራችሁትን ምግብ ደቀቅ በተለይ ካረጋችሁት ድንቹንም በትንንሹ ከከተፋችሁት ከሩዝ ጋር side ሆኖ ከሌሎች ወጥ ጋር ሳንዱች መሆን ይችላል እና እንደዛ አድርጋችሁ ሞክሩት፣ በጣም ትወዱታላችሁ። ከዛ ጥቅል ጎመኑ ትንሽ steam ካረገ በኋላ ከስልስ ጋር ወይም ደግሞ ስሰራው ከቆየሁት ቁሌት ጋር በደንብ ቀላቅለዋለሁ color ኡን እንዲይዝልኝ። የራሱ color ነጭ ስለሆነ ቅድም የጨመርኩትን የእርድና የሚጥሚጣ color እንዲይዝልኝ እንደዚህ ቀላቅለዋለሁ። ለቻናል አዲስ ከሆናችሁ ቪዲዮውን like፣ ቻናሉን subscribe እንዲሁም share ማድረግለት ይወደዋል ብላችሁ ለምታስቡት ቤተሰብ፣ ወዳጅ፣ ጓደኛ share እያደረጋችሁ ቪዲዮውን እስከ መጨረሻ እዩት። በጣም አጭር ነው። ስንሰራውም ያን ያህል ረጅም ጊዜ የሚወስድ የምግብ አይነት አይደለም። በዛ ላይ በቀላሉ በዙሪያችን በሰፈራችን ልናገኘው ከምንችላቸው ነገሮች ነው የሚሰራው። ከዛ እንዴት እንደምታዩት color ኡ ቀየር እያለ ነው፣ volume ም እየቀነሰ ነው። ከዛ ትንሽ የነጭ ሽንኩርት አደርጋለሁ። እዛ ጋር ትንሽ የተፈጨ የነጭ ሽንኩርት ዱቄት ስላደረኩኝ አሁን ትንሽ ነው የማደርገው። ያው እየበሰለ ስለሆነ almost እየደረሰ ስለሆነ ከዚህ ሰዓት በኋላ ብዙ ሰዓት ላይ ስለማይቆይ ለዛ ነው ነጭ ሽንኩርቱን የጨመርኩት። ነጭ ሽንኩርት በጣም እሳት ሲነካው የምንወደውን ጣዕሙን ሽታውን ያጣል። ማትወድ ከሆነ ደግሞ አለመጨመር ይቻላል። ከዛ በቃ almost እየበሰለ ነው። ስለዚህ የሚቀረኝ ምንድን ነው? ቃሪያና የተጠቀምኩት ሚጥሚጣ ቃሪያ ነው የማቃጠል ይዘቱ እንዲጨምር እና የጥብስ ቅጠል ወይም rosemary የምንለውን እሱን አደረግኩኝ። ከዛም ትንሽ ከድኜ steam እንዲሆንና የቃሪያውንና የጥብስ ቅጠሉን ጣዕም እንዲያገኝ የተወሰነ ቆየዋለሁ። Heat ኡን እዚህ ጋር በጣም ቀንሼዋለሁ። Like እያረጋችሁ ቪዲዮን ተከታተሉ እና እንዳያችሁት ጥቅል ጎመን በስጋ ጥብሳችን ደርሷል። በጣም ነበረ ከነጭ ሽንኩርቱ በኋላ ሽታው ደስ የሚል የነበረው፣ በጣም ጣፋጭ ነበረ። ሽታው ራሱ በጣም በቃ ቤቱን ነው ያወደው። እና ጥቅል ጎመን በተለያየ ነገር መሰራት የሚችል ምግብ ነው። ከዚህ በኋላም በሌላ ቪዲዮዎች ሰርቼ ሌላ አይነት የጥቅል ጎመን አሰራር አሳያችኋለሁ። ከዛ እዚህ ጋር ለመቅመስ እንጀራችንን አቀረብን። እዚህ ድረስ መጣችሁ እንግዲህ ቪዲዮ like፣ channel subscribe ካላደረጋችሁ subscribe እያደረጋችሁ ይኸው በዚህ መልኩ እንግዲህ ደርሷል። ጥብስን ያለው ምንም አይነት ውሃ የለውም። ጣዕሙ በጣም ልዩ ነው። ከወደዳችሁት እንግዲህ like አድርጉ። ሀሳብና አስተያየታችሁን ሀሳብና አስተያየት መስጫው box ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ፣ ሰላም ሁኑልኝ። አመሰግናለሁ።